1442ኛው የኢድ አል አድሃ አረፋ በዓል ሲከበር በሰሜኑ አካባቢ የተጎዱና የተፈናቀሉ ዜጎችን በማገዝ ሊሆን እንደሚገባ የኢትዮጵያ እስልምና ጉዳዮች የዑለማ ምክር ቤት አስገነዘበ። ኢትዮጵያ አሁን የገባችበትን ውጥረት ለማርገብ ሕዝበ ሙስሊሙ የበኩሉን እንዲወጣ ጥሪ እየቀረበ ሲሆን እንደ ሀገር ግን የሁሉንም ርብርብ እንደሚጠይቅ ተመላክቷል። መዲናው ሰይድ ተጨማሪ ዘገባ አላት።
በእስልምና እምነት ተከታዮች ዘንድ አማኞች በሕይወት ዘመናቸው አንዴ ሊያደርጉት የሚመኙት የሀጂ ጉዞ በተለይም በአረፋ ክብረ በዓል ወቅት ከመቼውም ጊዜ በላይ ግዴታ ጭምር ይሆናል። ከጣቢያችን ጋር ቆይታ ያደረጉት የኢትዮጵያ እስልምና ጉዳዮች የኡለማ ምክር ቤት የሰላምና እርቅ ዘርፍ ኃላፊ ሼህ መሐመድ ሲራጅ በኢድ አል አድሃ አረፋ ክብረ በዓል ወቅት በተለይም አቅም ያለው አማኝ ወደ ሳውዲ አረቢያ መካ ሀጂ የማድረግ ግዴታ እንዳለበት ይናገራሉ። ለ2 ዓመታት በኮቪድ-19 ምክንያት ሀጂ ማድረግ እንዳልተቻለ የተናገሩ ሼህ መሐመድ ሀጂ ማድረግ በእስልምና እምነት ትልቅ ቦታ ይሰጠዋል ብለዋል።
የሐጅ ስራ ግዴታ ነው ማለት ነው። ሐጅ ማድረግ ግዴታ የሚሆነው ግን ባላቸው ሰዎች ነው። ባላቸው ሀብት ያላቸው ሰዎች ሄደው አንድ ጊዜ በዑምሩ አንድ ሰው ገንዘብ ያለው ሰው ሐጅ ሄዶ የሐጅን ስነ ስርዓት መፈጸም ግዴታ ነው እና ይህንን ማድረግ በጣም አድርጎ ትልቅ ደረጃ አለው። ሐጅ ያደረገ ሰው ምሳሌ ወንጀል እንኳ ቢሰራ ወንጀሉ ይሰረዝለታል። በኮሮና በሽታ ምክንያት 2 ዓመት ሙሉ ከየትም ዓለም ሐጅ ለማድረግ የሚገባ ሰው የለም። እኛ ብቻ ካልሆን፣ ኢትዮጵያኖች ብቻ ካልሆን ማለት ነው። እዛው ስዑዲ ዳኺለ ስዑድያ እዛ ውስጥ ያሉ ሰዎች ብቻ ናቸው ሐጅ ማድረግ የሚችሉት።
በዚህ በዓል ህዝበ ሙስሊሙ አቅም ኖሮት ወደ መካ ከሚያደርገው ሃይማኖታዊ ጉዞ በዘለለ ደግሞ ምዕመኑ ለተቸገሩ ወገኖች ካለው ላይ ማጋራት ግዴታ መሆኑን አንስቷል። የአንድ ሰው ደስታ ሙሉ የሚሆነው ወገኖች ሲደሰቱ ነውና የእስልምና እምነት ተከታዮች አረፋን ሲያከብሩ የተፈናቀሉ የተቸገሩትን ማሰብ ይኖርባቸዋል ብለዋል። በሰሜኑ የሀገሪቱ ክፍል የበዛ ሰብአዊ ቀውስ በመከሰት ላይ መሆኑን ያነሱ ሼህ መሐመድ ህዝበ ሙስሊሙ 1442ኛውን የኢድ አል አድሃ አረፋ በዓል ሲያከብር በሰሜን አካባቢ የተጎዱና የተፈናቀሉ ዜጎችን በማገዝ ሊሆን እንደሚገባ አመላክቷል።
ከፍተኛ ወጪ ማድረግ ያሰበ ሰው ካለ ያንን የራሱን ደስታ ቀንሶ ለነዛ ወገኖቹ ማካፈል አለበት። ደስታ ብሎ ማለት ከወገን ጋር ነው። ደስታ ብሎ ማለት ከህዝብ ጋር ነው። ደስታ ብሎ ማለት በሀገር ነው። ሰው አገሩ ሰላም ካልሆነ፣ ሰላም ከሌለ፣ ራስ በራስ መነታረክ፣ ራስ በራስ መቆሳሰል፣ ራስ በራስ መዳማት ካለ ደስታው ሙሉ ደስታ አይደለም ማለት ነው። እና ስለዚህ ይሄን አስቦ ነው የዘንድሮውን ዒድ የሚያከብር ሙስሊም ሁሉ ወገኖቹን እያሰበ ነው ማሳለፍ ያለበት።
የኢትዮጵያ እስልምና ጉዳዮች የኡለማ ምክር ቤት የሰላምና እርቅ ዘርፍ ኃላፊ ሼህ መሐመድ ሲራጅ ኢትዮጵያ አሁን ላይ በውስጥ ችግር ምክንያት ትልቅ ፈተና ውስጥ ልትገባ ችላለች ብሏል። በመሆኑም ሀገሪቱ ከተጋረጠባት ችግር ለማውጣት መተባበርና መተጋገዝ ያስፈልጋል ነው ያሉት።
የሰሜኑ ጉዳይ በጣም የሚያሳዝን ነው። ምሳሌ ሰው ጥላት ጋራ ቢሆን ተጥላት ጋራ ብትጣል፣ ተጥላትሽ ጋራ ብትፋለሚ ምንም አይደለም። ግን ራስ በራስ ወንድምን እህቱን በዘር የተሳሰረ ህዝብ፣ ምንም የማይለየው በሀገር የማይለይ ህዝብ መደማማት በጣም ያሳዝናል። አሳዛኝ ብሎ ማለት ይሄ ነው። ትልቅ ፈተናም ማለት ይሄ ነው። ሰው ቀልቡ ተሰብሮ አዝኖ ፈጣሪውን መለመን አለበት። እንደዚህ አይነት ነገር ከአሁን በኋላ መልሶ በሀገራችን ላይ ተከስቶ ማየት አንፈልግም። የፊቱ በቃም ብለን ነበረ ያለፈው፣ ከዚህ በኋላ እንግዲህ አለቀ ብለን ነበር። አሁን ደግሞ እንደገና እንደ አዲስ በአዲስ መልኩ ነው ሁኔታው የምናየው። ህዝቡ እየሄደ ነው፣ ወደዛ ወደ ግንባር እየሄደ ነው። እነዚህ ሰዎች እርዳታ ያስፈልጋቸዋል። ከፍተኛ የሆነ ትኩረት አድርገን የመተባበር መንፈስ፣ የመተዛዘን እንትን መታየት አለበት።
እስልምና ሃይማኖት ሰላምን የሚሰብክ ነውና የሃይማኖት ተከታዮች ሁሉ በዚሁ መርህ የሀገራቸውን ሰላም ለማረጋገጥ ኃላፊነታቸውን ሲወጡ እንደቆዩ የሚናገሩ ሼህ መሐመድ ሲራጅ ከመቼውም ጊዜ በላይ ደግሞ በውስጥ ካለው ችግራችን በዘለለ የውጭ ዓለም ጫና በበረታበት ወቅት ላይ እንገኛለንና ህዝበ ሙስሊሙ ሀገሩን ከምንም በላይ እንዲያስቀድም ጥሪ አቅርበዋል።